ሰዎች እንዴት ናችሁ? አሁን የምናየው እንዴት block ማድረግ እንደምንችል ሰዎችን፣ የማንፈልጋቸው ሰዎች ከዋይፋያችን ማለትም ከ D-Link router WiFi ያችን ላይ እየተጠቀሙ ያሉ ግን እኛ እንዲጠቀሙ የማንፈልጋቸው ሰዎችን ወይም device ኦችን ማስወገድ እንዴት እንደምንችል አሳያችኋለሁ። መጀመሪያ IP address አለ የ D-Link router ኣችሁ። እዚህ ጋር እንደምታዩት፣ ይሄ በምስል ላይ እንደምታዩት ይሄ black and white ይሄ D-Link router ነው እና ይሄ router IP address አለው። የእሱም IP address ከጀርባ ልታገኙ ትችላላችሁ። ከዚህ ጀርባ 192.168.1.1 የሚል ተጽፎ ልታገኙ ትችላላችሁ። ወይም ደግሞ 192.168.0.1 ሊሆን ይችላል። በእኔ እንደዚህ ስለሆነ ይህንን ተጠቅሜ ማንኛውም አይነት browser ላይ Chrome ሊሆን ይችላል፣ Firefox ሊሆን ይችላል፣ Explorer ሊሆን ይችላል፣ Microsoft Edge ሊሆን ይችላል። እሱ ላይ paste አድርግና ወደ login page ይወስደኛል፣ ወደ router ማለት ነው። ከዛ የምመርጠው username ምንድን ነው? Admin የሚባለውን username ነው። ምንም ነገር ካልቀየራችሁት password ኡን ሊሆን የሚችለው የእናንተ የ admin ኣችሁ username password admin ነው የሚሆን ራሱ። ስለዚህ admin ትሉና ትገባላችሁ ማለት ነው። ከገባችሁ በኋላ wireless setup የሚል አለ። ከዛ wireless basic የሚለውን ትጫናላችሁ። ከዛ እዚህ ጋር show active clients የሚል አለ። ስለዚህ አሁን በአሁኑ ሰዓት ሁለት device ኦች በዚህ D-Link router እየተጠቀሙ ይገኛሉ። የመጀመሪያው ይሄ PC ቪዲዮ የምሰራበት ነው። ሌላኛው ደግሞ የኔ ስልክ ነው፣ የራሴ ስልክ። ያው ለምሳሌ ለማሳየት ስለፈለኩ ነው block እያረኩኝ። ስለዚህ ስልኩ መጀመሪያ ሲሰራ አሳያችሁና ከዛ block ካረኩት በኋላ ደግሞ መስራት ሲያቆም አሳያችኋለሁ። ስልኩን ከኮምፒውተር ጋር ስላገናኘሁት የስልኬን screen በዚህ በኮምፒውተር ላይ ማየት እችላለሁ። ይኸው ይሄ ስልኬ ነው። አሁን ይሄው ኢንተርኔት እየሰራ ይገኛል። በአሁኑ ሰዓት ላይ በደንብ እንዲታያችሁ እንደዚህ ላድርግላችሁ። ኢንተርኔት እየሰራ ነው፣ እየተጠቀመ ነው ሰውየው። እንደዚህ አሳልፈን እንየው። ኢንተርኔት እየሰራ ይገኛል። በአሁኑ ሰዓት ላይ connected ነው። እዚህ ጋር እንደምታዩት የኢንተርኔት ምልክት አለ። አሁን እንግዲህ ይህንን እንዴት ማስቆም እንደምንችል አሳያችኋለሁ። ስለዚህ እሱን ለማድረግ ቅድም ካቆምንበት ላይ እንቀጥላለን ማለት ነው። እቺ የተከፈተችውን active client የምትለዋን ከዚህ ውስጥ የምንወስዳት ነገር አለን። ምን ታደርጋላችሁ መሰላችሁ? የሆነ ሰው ማስወጣት ከፈለጋችሁ ከ network ኣችሁ MAC address ኡን መለየት ሊያቅታችሁ ስለሚችል፣ አሁን እኔ ይሄኛው የመጀመሪያው የኮምፒውተሬ ነው ስለማውቀው ነው እኔ፣ የታችኛው ደግሞ የእንትኔ ነው፣ የስልኬ ነው አሁን block የማደርገው ወይም ደግሞ ከኢንተርኔት የማስወጣው። ነገር ግን ይሄን ላታውቁ ስለምትችሉ መጀመሪያ እናንተ router ኣችሁን ከጀርባ off ታደርጉትና እንደገና on ታደርጉትና መጀመሪያ ትገባላችሁ። መጀመሪያ ከገባችሁ በኋላ ከዛ በኋላ የሚገባውን በ trial እና error፣ ለምሳሌ የማትፈልጉትን ሰው block ልታደርጉ ስለምትችሉ በ trial እና error የማትፈልጉትን block መደረግ የሌለበትን ሰው block ካደረጋችሁት unblock መልሳችሁ ማድረግ ስለምትችሉ ቀላል ስለሆነ፣ ከዛ ደግሞ block የምታደርጉትን ሰው ደግሞ ታገኙታላችሁ ማለት ነው። ስለዚህ አሁን ከዚህ ውስጥ የምወስዳት ነገር ምንድናት? እችኛቱ MAC address ኧን ነው። ስለዚህ እሷን ኮፒ አደረግና እዚህ Notepad ላይ paste አደርጋታለሁ። Paste በማድረግበት ጊዜ colon ኡ ምንም አስፈላጊ ስላልሆነ colon ኦቹን አጠፋለሁ ማለት ነው። Colon ኦቹ ይጠፋሉ። ከዛ ይህንን right click አድርጌ ኮፒ አደርጋለሁ ስለሚያስፈልገኝ block ለማድረግ ስልኬን ማለት ነው። ከዛ እዚህ ውስጥ advanced ውስጥ ትገባላችሁ። ከዛ filtering options የሚል አለ። ከዛ ውስጥ MAC filter የሚል አለ። MAC address ነው አሁን block እያደረግን ያለን፣ በ IP address አይደለም፣ በ MAC address ነው። ምክንያቱም IP address በየጊዜው በገባ ቁጥር አንድ device ሊቀያየር ይችላል። ነገር ግን MAC address ለአንድ device specific ስለሆነ አንዴ አንድ device block ካደረግን ከዛ በኋላ መጠቀም አይችልም። Unblock ማድረግ እንችላለን። ሁለቱንም አሳያችኋለሁ። ስለዚህ አሁን እዚህ ጋር በትክክል ማድረግ ያለባችሁ ምንድን ነው? እዚህ ጋር outgoing default policy እና incoming default policy የሚል አለ። ሁለቱንም allow ማለታችሁን እንዳትረሱ። ከዛ በመቀጠል ደግሞ እዚህ ጋር outgoing ይላል። እኔ የምፈልግ incoming የሚለውን ነው። ከዛ ምንድነው ማድረግ action ኑ deny ነው allow። እነዚህ MAC address ኦች ኢንተርኔቱን ይጠቀሙ ነው የምትለኝ ወይስ ኢንተርኔቱን አይጠቀሙ? እኔ ደግሞ እንዳይጠቀሙ ነው የምፈልግ። ስለዚህ deny የሚለውን check box እመርጣለሁ። ከዛ በኋላ እዚህ ጋር source MAC ላይ ከሚለው ላይ paste አደርጋለሁ ማለት ነው። ከዛ add እለዋለሁ። ከዛ outgo ነው incoming ላይ block አደረግ ነው፣ deny ያደረግ ነው ስለ source MAC ኡ ላይ። ከዛ ደግሞ አሁን በ incoming ሆኖ ድጋሚ በ destination MAC ም block እናደርገዋለን። ስለዚህ add እናደርጋለን። ከዛ በሁለት በ incoming በ source MAC ኩም እንዲሁም ደግሞ በ destination MAC ኩም deny ያደረግ ነው። ከዛ ደግሞ በ outgoing አንድ ጊዜ ብቻ ይበቃል። እሱም በ source MAC ኡ ብቻ እናደርግና add በምንልበት ጊዜ block ያደርግልናል ማለት ነው device ኣችን። ስለዚህ አሁን እንደምታዩት ምንም እየሰራ አይደለም፣ block ስለተደረገ ይሄ device ማለት ነው። ስለዚህ አሁን እንዲሰራ ከፈለኩኝ ምን አደርጋለሁ? መልሼ እነዚህን outgoing ላይ እንዲሁም ደግሞ ሁለት ቦታ ላይ incoming ላይ source MAC እና destination MAC ላይ ያረኳቸውን በሙሉ እነዚህን delete አደርጋለሁ ማለት ነው። Outgoing ላይ በ source MAC ብቻ ነው ያረኩት፣ እሱ በቂ ነው። ከዛ delete ብዬ okay በምልበት ጊዜ እንደገና መስራት ይጀምራል ማለት ነው። አሁን ወደዚህ ወደ YouTube ብንሄድ ይሄ ቪዲዮ የሆነ ቦታ ላይ ባረገው መጫወት ይጀምራል። አሁንም ይኸው እንደምታዩት እየተጫወተ ነው። እዚህ ጋር ራሱ ባረገው መስራት ይቀጥላል ማለት ነው። እየሰራ ነው። እንደ ቅድሙ እየተሽከረከረ reload እያደረገ ግን የማይሰራ ምልክት እያሳየ አይደለም ማለት ነው። እንደዚህ አድርጋችሁ block ማድረግ ትችላላችሁ። Block ማድረግ የምትፈልጉትን ሰው። ሌላም ቪዲዮዎች የሰሯቸው አሉ ከ D-Link ጋር የተያዙ፣ እነሱን ለማየት እንዲሁም ደግሞ አዳዲስ ቪዲዮዎችን ስለቅ ለመከታተል subscribe ከቻላችሁ አድርጉ። እንዲሁም ደግሞ like እና share አድርጉት ይህን ቪዲዮ ከወደዳችሁት። Peace.